እንዴት ናችሁ? የእርሶ መክሰስ ቤተሰቦች፣ ስሜ ማርታ ሰፋ ይባላል። የሚሚ ባርና ሬስቶራንት ባለቤት ነኝ። ዛሬ በእርሶ መክሰስ የማሳያችሁ የቋንጣ ፍርፍር አሰራር እንዴት እንደሆነ ልንገራችሁ። በድሮ አሰራር ቋንጣ ተዘልዝሎ፣ ስጋው ተዘልዝሎ ይሰጣና ሲደርቅ ነበር የሚሰራው። አሁን ካለውም የስራ ጫናም የቦታ ጥበት የተነሳ አሁን ባለው አይነት አሰራር ስጋው ይዘለዘልና በጋለ ዘይት ለአንድ 15 ደቂቃ ይጠበሳል። ከደረቀ በኋላ በወንፊት አጥልለን እናስቀምጠዋለን። ከዛ ወደ ስጎ አሰራር እንሄዳለን። የቋንጣ ፍርፍር ለመስራት ያቀረብኩት ግብአቶች አሉኝ። በመጀመሪያ ሽንኩርት ደቆ ይከተፋል። በመቀጠል ሽንኩርት፣ ቲማቲም በደቃቁ ይከተፋል። በርበሬ አለኝ፣ ዘይት አለ፣ ቅቤ አለኝ፣ እንቁላልም አለ። መጀመሪያ ቋንጣ ፍርፍራችን ለመስራት ዘይት ይግላል። ከዛ ሽንኩርቱ ሲግል ሽንኩርት ይጨመራል። ቋንጣ ሰርቼ ለመጨረስ 15 ደቂቃ ይፈጅብኛል። ስጎ ስለሚሰራ ነው። ስጎ መጠበስ አለበት። እንዲጣፍጥ መሰራት ያለበት ነገር በሙሉ በዛ ሰዓት ውስጥ ነው መጣፈጥ ያለበት። ቋንጣ ፍርፍርን የምንጠቀመው በብዛት ቁርስ ሰዓትና መክሰስ ሰዓት ነው። እኔ ጋር ደግሞ በብዛት የሚበላው ቁርስ ላይ ነው። ስለዚህ ያንን ነገር ጣፍጦ እንዲሰራ በደንብ በጥንቃቄ መስራት አለብን። አሁን ሽንኩርቱ ቀላ ስላለ ቲማቲም ይገባል። 3 የሾርባ ማንኪያ የተፈጨ ቲማቲም። አሁን እየሰራ ያለሁት ለአንድ ሰው የሚሆን ነው። ቲማቲሙ ውሃው መጠጥ ሲያደርግ በርበሬ ይገባል። ከዚህ ከተቁላላ በኋላ ምረው ቅመም ትንሽ ጨውና ክኖር ነው። ይሄ ከታቁላላ በኋላ የፈላ ውሃ ባናቱ ትንሽ ጠብ ይላል። የተቀቀለ እንቁላል ያስፈልጋል። ከዛ እንደዚህ ሆኖ ጣጣውን ከጨረሰ በኋላ ሊወጣ ሲል ነው ቋንጣው የሚገባው። ምክንያቱም አብሮ ከበሰለ ይለዝና ወደ ጥብስ ፍርፍር ስለሚሆን ኮሽ ኮሽ እያለ የቋንጣው ቃና እንዲኖረው ሊወጣ ሲል ነው የሚገባው ቋንጣ ፍርፍሩ። ለአንድ ሰው የሚሆን ቋንጣ ፍርፍር ይሄን ያህል portion ይገባል። አሁን አለቀ። ፍርፍሩ ይፈረፈራል። የእርስዎ መክሰስ ቤተሰቦች፣ እንዳያችሁት የሰራሁት የቋንጣ ፍርፍር በጣም በአጭር ደቂቃ ውስጥ የተሰራ ምግብ ነው። በቤታችሁ ውስጥም ይህን ነገር ሰርታችሁ መብላት ትችላላችሁ። ብዙ ጊዜ የማይፈጅም፣ ብዙ ጊዜ የማይወስድም፣ ቀለል ባለመልኩ ነው የሰራሁት። ቀምሼ ላሳያችሁ። በጣም አንደኛ ነው። እናንተም ይሄን እየመጣችሁ እየቀመሳችሁ እየበላችሁ እንድትሄዱ ጋብዛችኋለሁ። ቋንጣው ከላይ ማድረጌ ሲበላ በጣም የቋንጣ ዝም ብሎ ኮሽኮሽ የሚል ቃና ነው ያለውና እንደ ስጋ ፍርፍር ሳይሆን የቋንጣ taste ነው ያለው። በዚህ መልኩ እየሰራችሁ ሁላችሁም ብትበሉ